አመሰግናለሁ። ያው እንግዲህ ስለሺ ቄሮ የተባለው አሁን በመጣው ለውጥ ላይ የኦሮሞ ብሔረሰብ ተወላጅ ስለሆንኩ ቄሮ የሚለውን ቅጥያ ስሜን ነው የሰጠኝ። የፍቅር ያሸንፋል ማህበር መስራችና ዋና ጸሐፊ ነኝ። ለዚህ ማህበር የተከፈለው ዋጋ እጅግ በጣም ከባድ ነው። ዛሬ እኔና ሚስባ እዚህ ጋር ቁጭ ብለን ስንናገር በጣም ቀላል ነው። ነገር ግን ማህበሩን እዚህ ለማድረስ ትልቅ ዋጋ ነው የከፈልነው። ምክንያቱም ማህበሩ ለመመስረት ሚስባ እኔን መጥቶ ሲያናግረኝ ደስ ብሎኝ ነው የተቀበልኩት። ይህ ማህበር መመስረት አለብን ያለኝ፣ እሺ አልኩ። ሚስባ ብዙ ልጆችን አምጥቷል ለዚህ ማህበር እንዲሆኑ። ነገር ግን አብዛኞቹ የኛ ብሔር ተነካ ብለው እኛ ፍቅር ፍቅር እያላችሁ ሚስባ ፍቅር ፍቅር እያልክ የኛ ብሔር እያለቀ ነው፣ ስለዚህ በብሔራችን ማደራጀት ነው ያለብን ብለው በራሳቸው ፍቃድ ከማህበሩ ወጥተዋል። ለፍቅር የሚከፈለው ዋጋ በጣም ከባድ ነው። ቅድም አቶ ቢልልኝ ተናግረዋል። በሄድንበት ቢሮ ሁሉ ግብግብ ነው የምንፈጥረው እኛ የፍቅር ግብግብ ነው። አቶ ቢልልኝ እባክህ ዞር በል ስራ አለብኝ ሲሉኝ እባክዎትን አንድ ደቂቃ አዳምጡኝ ስላቸው እባክህ ስራ አለብኝ በቃ እዚህ ቦታ ሂድ ነው ያሉኝ። አንድ ደቂቃ ቢያዳምጡኝ ስል እሺ ብለው ቁጭ ብለው ነው ያዳመጡኝ። ምክንያቱም ስራ በዝቶባቸው ሌላ እንግዶች እያስቸገሯቸው እያጣደፏቸው ስለነበረ። አንድ እውነት ልንገራችሁ፣ ሁላችንም ብሔር አለን። ብሔራችን ግን ከኢትዮጵያዊነታችን አይበልጥብንም። ብቻዬን ብቀር ብቻዬን ኢትዮጵያዊ ሆኜ እሞታለሁ እንጂ ብቻዬን የኔ ብሔር ነው ብዬ በኦሮሞነቴ ኦሮሞ ሆኜ አይደለም የምሞተው። ሁሌም በኦሮሞነቴ ደስተኛ ነኝ፣ ኩራት ይሰማኛል። እንኳንም ኦሮሞ ሆንኩኝ እንጂ እንኳንም አሜሪካዊ አልሆንኩ። ብሔሬን በጣም ወደዋለሁ። ከኢትዮጵያዊነቴ ግን አይበልጥብኝም። ብቻዬን ኢትዮጵያዊ ሆኜ እሞታለሁ። እኛ በደላችንን ትተን እንጂ ረስተን አይደለም ፍቅር ያሸንፋል ያልነው። ምኒልክ የገደለው፣ ኃይለሥላሴ የገደለው፣ ደርግ የገደለው፣ ህወሓት የገደለው፣ ከዛም ደግሞ አብይ ሲመጣ ደግሞ ወይ ኦሮሞ የገደለው እየተባባልን ለትውልድ ጥላቻን ከምናወርስ እኛ የታሰርነው፣ እኛ የተገረፍነው፣ እኛ የተበደልነው ይበቃል። ከዚህ በኋላ በእኛ ይብቃ ብለን ነው ፍቅር ያሸንፋል ማህበርን የመሰረት ነው። ስለዚህ ሁል ጊዜ ፍቅር ያሸንፋል። እኛ ኢትዮጵያውያን ማንም ማንንም ያሸነፈ ብሔር በኢትዮጵያ ታሪክ ውስጥ የለም። ማንም። እኛ ኢትዮጵያውያን ግን ወራሪ ጠላትን በጉልበት አሸንፈን እናውቃለን፣ በፍቅርም አሸንፈን እናውቃለን። ጀነራል ጃገማ ኬሎ ጣሊያንን ቀጥቅጠው በጉልበት ሲያሸንፉ ልጃቸው የትምወርቅ ጃገማ ደግሞ እዛው ጣሊያናዊ በፍቅር አሸንፋ አግብታ ወልዳለች። እኛ ኢትዮጵያውያን በፍቅር እንጂ ማንም በጉልበት አያሸንፈንም። ስለዚህ ሁላችንም ስለ ፍቅር ዋጋ እንክፈል። ሁላችንም አማራው የኔ ጀግና ይላል የእሱን አክቲቪስት ወይም አንዱን ብሔርተኛ፣ ትግሬውም የኔ ጀግና ይላል፣ ኦሮሞ የሚነሳና የኔ ጀግና ይላል። እኛ ኢትዮጵያውያን የአማራ ጀግና፣ የኦሮሞ ጀግና፣ የትግሬ ጀግና፣ የአፋር የሶማሌ ጀግና ሳይሆን ለአፍሪካ ኩራት የሆነ ኢትዮጵያዊ ጀግና ነው የሚያስፈልገን። ስለዚህ ሁላችንም ስለ ፍቅር ዋጋ እንክፈል። ሰዎች ለጥላቻ ዋጋ እየከፈሉ ነው። ሰዎች ለጥላቻ ገንዘብ እየከፈሉ ነው። ቤተ ክርስቲያንን በማቃጠል፣ መስጊድን በማቃጠል ሙስሊምና ኦርቶዶክስን ማጣላት አይቻልም። አንድ ቤተ ክርስቲያን አይደለም 1000 ቤተ ክርስቲያን ቢቃጠል ቤተ ክርስቲያንን ሙስሊም ወንድሞቻችን ይሰሩልናል እንጂ አንድም ሙስሊም ወንድሞቻችንን ለመግደል የምንነሳ ኦርቶዶክስ እምነት ተከታዮች የለንም። ሺህ ጊዜ መስጊድ ቢቃጠል ሺህ ጊዜ መስጊድን ሊሰራ የሚችል ኦርቶዶክስ አለ እንጂ ኦርቶዶክስ ሊገል የሚነሳ ሙስሊም የለም። ስለዚህ አማራ የራሱ፣ ኦሮሞም የራሱ፣ ጉራጌም፣ ትግሬውም፣ ሶማሌውም የራሱ የሆነ ባህል አለው። የአማራ፣ የኦሮሞ፣ የጉራጌ፣ ትግሬ የሆነ ባህል ሁሉ የኢትዮጵያ ነው። ሁላችንም ስለ ኢትዮጵያና ስለ ኢትዮጵያ ብቻ እናስብ። ከዛ ውጪ ፍቅር ያሸንፋል ማህበር እዚህ የደረሰው ሚስባ ከድር ብቻውን ማንም አንድ ብር የግልም በድርጅትም በመንግስትም አካል ማንም ሰው ምንም ሳያደርግልን ለአዳራሽ፣ ለባነር፣ ለታክሲ፣ ለተለያዩ ወጪዎችን ብቻውን ነው ሚስባ ከድር እየከፈለ ያለው። እሱም ማንም ሰው ገንዘብ እንዲሰጠው አይደለም የሚፈልገው የሚጠይቀው።
ይህን እድል ማለፍ ተገቢ ስላልሆነ በመጀመሪያ የተከበራችሁ በጣም እኔ በቴሌቪዥንም በተለያየ መንገድ ማቃችሁ እነ ብርጋዴር ጀነራልም ሌሎቹም በዚህ ታላቅ ፕሮግራም ላይ ስለተገኛችሁ ሁላችሁን ማድነቅ እፈልጋለሁ። በመጀመሪያ ደረጃ ለኢትዮጵያ አትሌቲክስ ፌዴሬሽን ይሄ ደብዳቤ ሲመጣ እኔ ጋ ሲመጣ የመራሁበት አግባብና በኋላ ስለሺ መጥቶ ሲያስረዳኝ በጣም የተለያየ ሀሳብ እንደሆነ ተረዳው። ምክንያቱም ደብዳቤው መጀመሪያ ሲመጣ ከስፖርት ኮሚሽን የሙያ ፍቃድና ከአዲስ አበባ ንግድ ቢሮ ወይም ከንግድ ሚኒስቴር የንግድ ፍቃድ እንዳላቸው ይረጋገጥ ብዬ ነው የመራሁት። ምክንያቱም እንዲህ አይነት ትልቅ ዓላማ የያዘ አልመሰለኝም። ምክንያቱም ብዙ ድርጅቶች ሩጫን በመምረጥ በንግድ እንቅስቃሴ የሚሳተፉ አሉ። ስለዚህ በዛ መንገድ ከመራሁት በኋላ ስለሺ ቢሮ መጥቶ አይ እኔ እኮ መርቻለሁ፣ አሁን ምን ጊዜ ለምን ትወስድብኛለህ ስለው ቆይ ላስረዳ ብሎ ሲያስረዳኝ ቅድም የተባለውን ስቃይ የደረሰባቸውን መከራና ይህንን የፍቅር ያሸንፋል ማህበር ያቋቋሙበትን ነገር ሲገልጽልኝ ስሜት ውስጥ ነው የገባሁት። ያው ስለሺ እዚህ ያለ እኔ ቢሮ መጥቶ ሲያስረዳኝ ማለት ነው። ስለዚህ ያን ከተረዳው በኋላ በጣም ትክክለኛ ያለው ዓላማ ነው። ይሄ ከቢዝነስ ጋር የሚያያዝ አይደለም። ሀገርን የሚያድን ወገንን የሚያገናኝ ትልቅ ተግባር ስለሆነ እኛ እንደ ኢትዮጵያ አትሌቲክስ ፌዴሬሽን በጋራ የምናግዝበት ነገር ይሆናል። ነገር ግን አዲስ አበባ ከተማ ላይ የሚደረግ ፕሮግራም ከሆነ አዲስ አበባ አትሌቲክስ ፌዴሬሽን ሄደህ ታስረዳለህ፣ ይፈጸማል። ጋሽ ብርሃኑም አለ፣ ለታፈራው ደውዬ እዛው ጋር እንዲህ አይነት ጉዳይ ስለመጣ እናንተ ይህን ተረድታችሁ ብታግዟቸው የሚል መልእክት አስተላለፍኩ። ዛሬ በአጋጣሚ ደግሞ ሚስባን እኔ አላውቀውም፣ በስልኬ ደውሎ እንድትገኝልን ሲለኝ ከሌላ ፕሮግራም ነው ተመልሼ የመጣሁትና እንደ ኢትዮጵያ አትሌቲክስ ፌዴሬሽን ይህንን ፍቅር ያሸንፋል ፕሮግራም ጥር 17 የሚካሄደውን ፕሮግራም ለውድድሩ የሚያስፈልገው ማንኛውም ግብዓት፣ ለሩጫ የሚያስፈልግ ብረቶች አሉ፣ ድንኳኖች አሉ፣ technical አገልግሎት አለ። ከዚህ በላይ ሌላ ስራ ስለሌለ እሱን ለማድረግ እንደ ጽሕፈት ኃላፊነቴም እንደ ባለሙያም እንደ ፌዴሬሽኑም ለመደገፍ ዝግጁ ነን። በዚሁ አጋጣሚ ይህም ፕሮግራም ሌሎችም ክልሎች የሚተላለፍ ከሆነ እኔ ራሴ አምባሳደር ባልሆን የአምባሳደሩ ረዳት ሆኜ ለማገዝ ጥረት አደርጋለሁ። በጣም ከልብ አመሰግናለሁ።
እንዲሁም አሁን ይህ ለፍቅር እንሩጥ ጥላቻ እናምልጥ በሚል መሪ ቃል ለምናደርገው የሩጫ ውድድር የአዲስ አበባ ከተማ መስተዳድር ቢሮ እንዲሁም ክቡር ከንቲባ ታከለ ኡማ እኔና አርቲስት ቻቺ ታደሰን ቢሮአቸው ድረስ በመጥራት ይህንን መልካም ተግባር እንድታደርጉ እናግዛቸዋለን ብለው በማለት ከጎናችን የሆኑ ናቸው። እሳቸውም እንዲሁም የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ፕሬዚዳንት አቶ ቢልልኝ መቆያ ዛሬ እዚህ መድረክ ላይ በመምጣት በጣም ድንቅ የሆነ ነገር አበርክተውልናል። አሁን ይህ እሳቸው እንሰጣችኋለን ያሉት ነገር ለሩጫው በገንዘብ ቢተመን በጣም በርካታ በርካታ ገንዘብ ሊያስወጣ የሚችል ነው። ይህ ደግሞ ሩጫችንን ለፍቅር እንሩጥ ጥላቻን እናምልጥ ብለን ለምናካሄደው የሩጫ ውድድር እጅግ በጣም ትልቅ ግብዓት ይሆነናል። እጅግ በጣም እናመሰግናለን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን።
አንድ አፍታ ሚዲያ።